ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
የሚያቀብለው መንፈስ ቅዱስ ተግ ቢልበት የሊቃውንቱን ድርሰት አግብቶ ወንበል ጸሎተ ሃይማኖት ብሎ ነበርና ወደ ጥንተ ነገራችን እንመለስ አለ። ጥንተ ነገር አለ ጥንት ምስጢረ ሥጋዌ፣ ነገር ምስጢረ ሥላሴ። ለምስጢረ ሥላሴ ጥንት ወደሚሆን ወደ ምስጢረ ሥጋዌ ተመልሰን የምስጢረ ሥጋዌ ምልአቱን፣ ስፋቱን፣ ርቀቱን ወደ መናገር እንመለስ ይበል። ምነው ምስጢረ ሥላሴ ለምስጢረ ሥጋዌ ጥንት ይሆናል እንጂ ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ይሆናል ቢሉ አንድነት ሦስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። አንድም እኔ ጥንት ወዳደረግኩት ወደ ምስጢረ ሥጋዌ እንመለስ ይበል። መጽአ ኀቤኪ ቃል እንዘ ኢይትፈለጥ ምጽናቡ ካለ በኋላ አብ ወወልድ ወመንፈስ ቅዱስ ይሔልዩ፣ አብ ወወልድ ወመንፈስ ቅዱስ ይትናገሩ፣ አብ ወወልድ ወመንፈስ ቅዱስ ይሠምሩ እያለ መጥቶ ነበርና።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ንግባእኬ። አንድም ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ።
ገጹ እሳት።
አካሉ እሳት ነው። ነአምን ሠለስተ ገጻተ እንዲል።
ልብሱ እሳት።
ቀሚሱ እሳት ነው።
ክዳኑ እሳት።
መጎናጸፊያው እሳት ነው።
እፎኑ ኢያውዐየኪ።
እንደምን ያላቃጠለሽ እያልን እንመረምራት ዘንድ ንግባእኬ። አንድም እንደምን ያላቃጠለሽ እያልን እንመርምራት።
ወሰብዓቱ መንጦላዕት ዘነደ እሳት።
ሰባቱ የእሳት መጋረጃ አለ። ለሙሴ ሰባት የእሳት መጋረጃ ታይቶት ነበርና በዚያ ግስ ተናግሮታል።
አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ።
በማኅፀንሽ በወዴት ተዘረጋ በወዴት ተጋረደ እያልን እንመረምራት ዘንድ ንግባእኬ። እንደዚሁም ሁሉ ሰባት ፍጹም ነው። እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ፍጹም የባሕሪ ክብሩ በወዴት ተወሰነ እያልን እንመረምራት ዘንድ ንግባእኬ። አንድም በወዴት ተወሰነ እያልን እንመርምራት።
እምገቦኪ በየማንኑ።
በቀኝ ጎንሽ ነውን?
ወእምገቦኪ በጸጋምኑ።
ወይስ በግራው ጎንሽ ነው? አንድም እምገቦኪ በየማንኑ ይላል። ከግራው ጎንሽ በቀኝ ጎንሽ ነው ወይስ ከቀኝ ጎንሽ በግራው ጎንሽ ነው እያልን እንመረምራት ዘንድ ንግባእኬ። አንድም እንመርምራት።
እንዘ ንስቲት አባል አንቲ።
አንቺ 3 ክንድ ከስንዝር ቁመት ስትሆኚ አሁን 10 15 ብትሆን የምትችለው ሁና አይደለም፣ መጠኗን መናገር ነው።
መንበር ኪሩባዊ ዘያንጸበርቅ።
ኪሩቤል የሚሸከሙት ብርሃኑ ዓይን የሚበዘብዝ መንበር።
ወዘየዐውዶ ነደ እሳት።
ብርሃን የሚከበው።
አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ።
በማኅፀንሽ በወዴት ቆመ በወዴት ተዘጋጀ እያልን እንመረምራት ዘንድ ንግባእኬ።
እንዘ ንእስት መርዓት አንቲ።
አንቺ የ15 ዓመት ቆንጆ ስትሆኝ አሁን የ50 የ60 ብትሆን የምትችለው ሆና አይደለም፣ መጠኗን መናገር ነው።
ኦ ከዊነ እም ዘምስለ አመት።
ከግርድና ጋር ላለ እመቤትነት አንክሮ ይገባል። ይህስ ያልያዘው ነው ብሎ ከድንግልና ጋር ላለ እናትነት አንክሮ ይገባል። እም ይላታል በሰውነቱ፣ አመት ይላታል በመለኮቱ። በሰውነቱ ቅሉ አመት ይላታል፣ ሥጋ የባሕርይ አምላክ ሆኗልና።
ጽበተ ከርሥ ዘምስለ ርኅብ።
ከስፋት ጋር ላለ የማኅፀን ጽበት አንክሮ ይገባል። ስፋት ሰማይና ምድር የማይወስኑትን መወሰን፣ ጽበት ከባሕሪ አለመለወጥ ነው።
ፅንስ እንበለ ሩካቤ ከመ ንብ ዘእምቃል ንባብ።
እንደ ንብ በቃል ብቻ ለሚደረግ ጽንስ አንክሮ ይገባል። ወሶበ ታአነዝር እግዝእቶን ለአንህብት እንዲል ንብ በአውራው ድምፅ ነው ተጸንሶ የሚያድር፣ ጌታም የተጸነሰው በድምፀ ገብርኤል ነውና።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋር በአንድነት ላለ ወተት ማስገኘት አንክሮ ይገባል። ማስባቱን የቀለቧቸው እንደሆነ ወተት ያስገኛሉ። ደናግሉን ግን ምንም ቢቀልቧቸው ከወልድ ካልደረሱ ወተት ማስገኘት አይቻላቸውም። ኢይትከሀሎን ለአንስት ከመ ያውኅዛ ሐሊበ ዘእንበለ ተራክቦቶን ምስለ ዕደው እንዲል። እመቤታችን ግን በማኅፀን የተጀመረላት ቸርነት እንደተፈጸመላት ሲያጠይቅ ከድንግልና ጋር በአንድነት ወተት አስገኝታለችና።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ይህን ያለፈውን ባሰብኩ ጊዜ ልቡናዬ።
ይጽብት ዕመቀ አብርቲሁ ለወልድኪ።
የልጅሽን ዕመቀ ባህሪውን ጥልቅ ጥበቡን ሊመረምር ይወዳል።
ወያማብሎ መዋግደ ምስዋራቲሁ ለፍቁርኪ።
የልጅሽ የባህሪው ምስጢር ማዕበል ሞገድ ያማታዋል፣ ያንጓልለዋል፣ ሊመረምር ይወዳል፣ አልመረመርለት ይላል።
ወሶበ እሔሊ ካዕበ።
ዳግመኛ ይህን ያለፈውን ባሰብኩ ጊዜ ልቡናዬ
ይፈቅድ ሕሊናየ ይዕርግ ላዕለ።
ወደ ጽርሐ አርያም ሊወጣ ይወዳል።
ወይፃእ በስውር።
የሚመረምረው በሐልዮ ነውና ወይፃእ በስውር አለ።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ራሱን በራሱ የሚሰውርበት የልጅሽን የባህሪውን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባህሪው የተነሳ ይፈራል አለ፣ አይመረምርም።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ከአየራት ከርቦርቧቸው አይደርስም። እንደዚሁም ሁሉ ስንኳን የፈጣሪን ባህሪ መመርመር ይቅርና የፍጡራን የመላእክትን ባህሪ ስንኳን የርቦርቧቸውን መመርመር አይችልም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ይህን ያለፈውን ባሰብኩ ጊዜ ልቡናዬ
ይጸዐን መትከፈ ነፋሳት።
በነፋስ ጫንቃ ሁኖ
ይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
በአራቱ ማዕዝን ፈጥኖ ሊመረምር ይወዳል። ነፋስ እንኳን ክንፍ ተጨምሮበት እንዲያውም ፈጣን ነው። ፈጥኖ ሊመረምር ይወዳል።
ወውስተ ኩሉ አጽናፍ።
የማዕዘን ማዕዘን አለና ሌብ ባሕር መስዕ አዜብ።
ይርአይ ህላዌሆሙ ለፍጡራን።
የነ ብሄሞትን የነ ሌዋታንን አኗኗራቸውን ሊያይ ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት ያአምር ሉዓሊሁ ለሰማይ።
የሰማይ ምጥቀቱን የባህር ጥልቀቱን ሊያይ ይወዳል። አብህርት ብሎ አበዛው ውቅያኖስን በአራቱ ማዕዘን ምሉእ ስለሆነ፣ አንድም በአራቱ ማዕዘን ያሉ አብህርት አፍላጋት የሚገቡበት ስለሆነ ነው።
ወያዐይን እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ይዞራል ይባክናል። አንድም በወጣኒነት በማዕከላዊነት በፍጹምነት ይመረምራል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ወደ ፍጡር ባህሪው ይመለሳል አለ ወደ አለመመርመሩ። ወገባእኩ ኀበ ዘእሙር ጥዒናየ እንዲል አንድም በፀሐይ በእሳት በቀላይ እየመሰለ ወደ መናገሩ ይመለሳል።
ወይእዜኒ ይንእስ ስብሐቲሁ ወኢንጠናቀቅ ማዕምቅቲሁ።
አሁንም ጥልቅ ጥበቡን ዕመቀ ባህሪውን አንሻ አንመርምር።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
እንደ ጌትነቱ መጠን ለማመስገን የነቢያት የሐዋርያት ልቡና አንደበት መመርመር ያልቻለውን፣ እንደ ጌትነቱ መጠን ለማመስገን የነቢያት የሐዋርያት ልቡና አንደበት መመርመር ያልቻለውን፣ ከነቢያት አንዱ ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ አለ እንጂ ባህሪውን አልመረመረምና። ዕዝራም አኮኑ አንተ ትቤ እግዚኦ አመ ፈጠርካ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ አለ እንጂ ባህሪውን አልመረመረምና። ከሐዋርያት አንዱ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ እንጂ ባህሪውን አልመረመረምና። ዮሐንስም ቀዳሚሁ ቃል አለ እንጂ ባህሪውን አልመረመረምና።
ግሩም ውእቱ ዘኢይደፈር።
በወዲያኛው ዓለም የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያኛው ዓለም የማይመረመር ልዑል ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ። አንድም ተገፈፈ፣ ተገረፈ።
እሳት ውእቱ ዘኢይትገሰስ።
በወዲያኛው ዓለም የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው፣ ዳሰስነው።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋር በላን ጠጣን አለ። የሐዋርያቱን ለሱ ሰጥቶ፣ ቅዱስ ኤፍሬም የሙሴን ለሱ ሰጥቶ ርኢነ እንዳለ፣ አንድም ባህሪያቸው ባህሪው ነውና፣ አንድም በመልክዐ ኅብስት ያየዋልና ይዳስሰዋልና፣ አንድም እሱ እንደበላ በላን፣ እንደጠጣ ጠጣን። አንድም ወረፈቀ እግዚእ ኢየሱስ ምስለ ኃጥአን ወመጸብሓን ይላል። አምስት እንጀራ አበርክቶ ለ5000 ሰው አጥግቦ 12 እንቅብ፣ 12 ቅርጫት፣ 12 መሶብ፣ 12 ጋዜና ሲነሳ አባ ሕርያቆስን ያህል ሰው ያን ጊዜ ኑሮ ቢሆን ይነፍገው ኑሯል ይላሉ ሊቃውንት።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንነ ሕያዋነ ወሙታነ።
ምነው ጊዜው የቅዳሴ ጊዜ ነው እንጂ የኪዳን ጊዜ አይደለ። ስለምን ሦስት ጊዜ ቅዱስ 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 አለ ቢሉ፣ ምንጊዜሳ ቢሆን አባ ሕርያቆስ የሚሻው ሥጋዌውን አይደለም፣ ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ አነጋገር ተናግሯል። ይህ የሶርያው ሊቀ ካህናት ልጅ ነው። በተወለደ በ3 ዓመቱ እናቱ ልታቆርበው ወደ ቤተ እግዚአብሔር ይዛው ሄደች። ሲገባ የውስጡን የአፋውን እየባረከ ገባ። ሊቀ ጳጳሱ በጸጋ እንዲመጣ አውቆ ቀድሶ ሊያቆርበው ቅዳሴ ገባ። መልአኩ ጽዋውን ተቀብሎ መላልሶ ጋተው። እንደ መልክዐ ቁርባን ያለ 42 ድርሰት ደርሷል። የሶርያ ሰዎች ድኅረ ቅዳሴ የሚያደርሱት ሆኗል። በሀገራችን እንዘ ብዙኃን እንዲደረስ ሲወጣ ሦስት ነገር ተናግሯል። አንሰ እፈርህ ሠለስተ ግብራተ አሐቲ እምኔሆን ጸአተ ነፍስየ እምሥጋ ወዳግም ቀዊም ቅድመ ፈጣሪ ወሣልስ ጸአተ ፍትሕ ላዕሌየ። እኔ በዚህ ዓለም ሦስት ነገር እፈራለሁ። መጀመሪያ ነፍሴ ከሥጋዬ ስትለይ፣ ሁለተኛ ከፈጣሪ ፊት ሄጄ ስቆም፣ ሦስተኛ ቁርጥ ፍርድ ስሰማ ብሏል። አያችሁ መንፈስ ቅዱስ በዚህ ብላቴና አድሮ ሲዘልፈን ብለው ሕዝቡ አድንቀዋል። በተወለደ በ12 ዓመቱ ብሉይ ሐዲስ ፈጸመ። በ15 ዓመቱ አዲስ ድርሰት እየደረሰ እየጻፈ በዙሪያው ላሉት ሁሉ ይሰድላቸው ጀመር። የሀገሩ ሰዎች ከዚህ መጥተህ መልክህን እያየንህ ድምፅህን እየሰማንህ አዲስ ድርሰት ደርሰህ ስጠን አሉት። እሱም ስለ ትሕትና የተማርኩትን ቀለም አከናውኖ መናገር አይሆንልኝ፣ አዲስ ድርሰት መድረስ እንደምን አድርጎ ይሆንልኛል አላቸው። እንግዲያስ ይህን አንብበህ ተርጉመህ አሰማን አሉት። በዚያች ሀገር ኪሩቤል መንበረ ጸባዖትን ተሸክመው ሕዝቅኤል ሥላሴን በፈለገ ኮቦር እንዳያቸው ሆነው ተስለው ነበር። ይህን አንብበህ ተርጉመህ ንገረን አሉት። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 ይላል። በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነህ ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነህ ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማዕከላዊ ነህ ሲሉ፣ ሦስት ጊዜ ቅዱስ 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 ማለታቸው ቀዳማዊነቱን፣ ዳህራዊነቱን፣ ማዕከላዊነቱን መርምሮ ማወቅ ባይሆንላቸው እጹብ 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 የሥላሴ ሥራ እያሉ ያደንቃሉ ብሎ አንብቦ ተርጉሞ ነግሯቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ እያለ መጥቶ ነበርና የማይደፈር ግሩም ከሆነ፣ የማይመረመር ልዑል ከሆነ፣ የማይዳሰስ እሳት ከሆነ እጹብ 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 እያልን እናመስግነው ሲል ሦስት ጊዜ ቅዱስ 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 አለ።
ኦ ድንግል መፍርሂት ለእንተ ይትበላዕ።
ዘፈረይኪ ለነ ሲል ነው። እውነተኛ መብል ኢየሱስ ክርስቶስን ላስገኘሽልን ለአንቺ አንክሮ ይገባል።
ወመንቅዒት ለእንተ ይሰተይ።
ዘአንቃዕኪ ለነ ሲል ነው። እውነተኛ መጠጥ ኢየሱስ ክርስቶስን ላስገኘሽልን ለአንቺ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ።
ከአንቺ ለተገኘ ኅብስት አንክሮ ይገባል።
ለእለ ይበልዑ እምኔሁ በአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ሥጋው ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች
ዘይሁብ ሕይወተ ወመድኃኒተ።
ሕይወተ ሥጋ ሕይወተ ነፍስን፣ መድኃኒተ ሥጋ መድኃኒተ ነፍስን የሚያድል ነው።
ኦ ኅብስት እንተ እምኔኪ።
ከአንቺ ለተገኘ ኅብስት አንክሮ ይገባል።
ለእለ ኢይበልዑ እምኔሁ በአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ሥጋው ነው ብለው ነግረዋቸው አምነው ለማይቀበሉ ሰዎች
ጽኑዕ ውእቱ ዘኢይትኄየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን የአድማስ ድንጊያ ነው። ምን ነው የብረት ቆሎ የደንጊያ ነፍሮ እንዲሉ የሀገራችን ድንጊያ እንደ ጥሬ ይቆረጠማል፣ እንደ ንፍሮ ይቃማልና እንደ እንጀራ ይላመጣልና እንዲህ አለ ቢሉ ይህ የድንጊያ ንጉሥ ነው። ድንጋዩን ሁሉ ከአንድ ላይ ሰብስበው ያሳዩት እንደሆነ እንደ ቅቤ ያለዝበዋል፣ እንደ ጭቃ ያለፋዋል። የፍዳውን ጽናት መናገር ነው። አንቲ ውእቱ እብነ እልመቅሊጦስ ዘአማውኪ ለነ ሐፃውንተ ኃጣውእ እብነ እልመቅሊጦስ ሠራዌ ወነሳቴ ጣዖታት እንዲል።
ኦ ጽዋዕ እንተ እምኔኪ።
ከአንቺ ለተገኘ መጠጥ አንክሮ ይገባል።
ለእለ ይሰትዩ እምኔሁ በአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች።
ዘያጐሥዕ ጥበበ።
ጥበብን የሚገልጽ ጥበብን የሚያናግር ነው።
ወይሁብ ሕይወተ።
ሕይወተ ሥጋን ሕይወተ ነፍስን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ።
ከአንቺ ለተገኘ መጠጥ አንክሮ ይገባል።
ለእለ ኢይሰትዩ እምኔሁ በአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ብለው ነግረዋቸው አምነው ለማይቀበሉት ሰዎች።
ዘያሰክር።
የሚያሰክር ነው።
ወያተነትን።
ግምግም የሚያደርግ ነው።
ወያወድቅ።
ከእሾህ ከእንቅፋት ላይ የሚጥል ነው።
ወይዌስክ ኃጢአተ ህየንተ ዕድገተ ኃጢአት።
ኃጢአትን ስለ ማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚጨምር ነው። ምን ነው ሥጋ ወደሙ ከኃጢአት ያነጻል እንጂ በኃጢአት ላይ ኃጢአት ይጨምራል ቢሉ ከኃጢአት ነጽተው በቅተው ቢቀበሉት በክብር ላይ ክብር እንዲጨምር፣ በኃጢአትም ሆነው ቢቀበሉት በፍዳ ላይ ፍዳ የሚጨምር ስለሆነ። ህየንተ ዕድገተ ኃጢአት አለ። ምን ነው ነጽተው አይደለም የሚቀበሉት ቢሉ ከተሰወረው ከጥቃቅኑ አንድም ሥጋውን ተቀብለው ደሙን እስኪቀበሉ ድረስ በሐልዮ የሚሰራ ኃጢአት አለና። በወይን ግስ ተናገረው። ጌታ ለኖህ 1000 መድኃኒት አስተምሮታል። 700ውን ቃል ለቃል ነግሮታል። 300ውን ከማርና ከወተት ታገኘዋለህ ብሎታል። ዛሬ መጠጥ የሚያሰክረው ከብዙ እጽዋት ስለተሰበሰበ ነው። ይህስ አንዱ ብቻ ያሰክራል ብሎ ደማዊት ነፍስ የምትቀመጥበት የእሳት ግርግር የእሳት ባሕር አለ። ነባቢት ነፍስ አእምሮዋን የምትስል በደማዊት ነፍስ ነው። አብዝቶ ሲጠጣ ሳምባው እየተንኮፈኮፈ ያሰጥማታል። አእምሮዋን የምትስልበት ታጣለች። ሰክሮ ድምድሙ ሰረገላው ዘንዶ፣ ማገሩ ሳጋው እባብ መስሎ ይታየዋል። ከገደል ልውደቅ ከባሕር ልጥለቅ ያሰኘዋል። አብዝቶ እንደ መጠጣት አብዝቶ ኃጢአት መስራት፣ ግምግም እንደ ማለት ነፍስ ከሥጋ መለየት፣ ከእሾህ ከእንቅፋት ላይ እንደ መውደቅ በገሃነም መውደቅ፣ ከዚያ ወድቆ መከራ እንደጸናበት በገሃነምም ወድቆ በፍዳ ላይ ፍዳ ሲጨመርበት ይኖራልና ያሰክር ወያተነትን ያወድቅ ብሎ በወይን ግስ አንቀጽ ተናገረው። ያን ጊዜም ፍርሃት፣ ራድ፣ ሁከት፣ ድንጋጤ፣ ክብር ማጣት አለና።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ክብር ምስጋና ይገባሃል።
ስብሐት ለመንግሥትከ።
ለመንግሥትህም ክብር ምስጋና ይገባሃል። ወለመንፈስ ቅዱስ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ።
ከንጹሕ ዕጣን ጋራ ምስጋና እናቀርብልሃለን። ንጹሕ አለው ዕጣኑን፣ ፈጣሪ እንጂ ፍጡር አይመሰገንበትምና። በዚህ ዕርገተ ዕጣን ይላል ቄሱ። አምስት ቆቆር ዕጣን አንስቶ በዘንዜከርን ያሰርቅበታል። አስርቆ አንዲቱን በአንድ ሐብል አንዲቱን በአንድ ሐብል ያገባቸዋል። በመካከሉ ድቁቅ ዕጣን ያገባበታል። ሁለቱን በከርሰ ሐመር ያኖራቸዋል። ወንጌል ብሎ ሲወጣ አንዲቱን አግብቶ እያጠነ ይወጣል። ከዚያ ተመልሶ ጣቱን ታጥቦ ሥጋውን ደሙን ያዘጋጃል እንጂ ሌላ የሚነካው የለም። ንፍቁ ቄስ አንዲቱን አግብቶ አዘጋጅቶ ያቀርብለታል። ታፍኖ ከሥጋው ታፍኖ ከደሙ ያሻትታል፣ አዳርቦም ያሻትታል። ማሻተቱ ይህ ሥጋ ወደሙ የምዑዘ ባሕርይ የኢየሱስ ክርስቶስ ሥጋና ደም ነው ሲል ነው። ሦስት ጊዜ ማሻተቱ የሦስትነት ምሳሌ፣ አዳርቦ ማሻተቱ የአንድነቱ ምሳሌ፣ አምስቱ ቆቆር ዕጣን የአምስቱ ኪዳናት ምሳሌ፣ የመሥዋዕተ አቤል፣ የኪዳነ ኖህ፣ የክህነተ መልከ ጼዴቅ፣ የሂሩተ አብርሃም፣ የመብዓ ይስሐቅ ምሳሌ። ሂሩተ አብርሃምና መብዓ ይስሐቅስ አንድ ወገን ነው ብሎ የተልእኮተ ሙሴ ወአሮን ምሳሌ፣ ድቁቅ ዕጣን የደኃርት ነቢያት ምሳሌ።
ይህ
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ ኋላ በጌትነትህ በመጣህ ጊዜ አስበን፣ አንድም በመንግሥተ ሰማያት አስበን ይበሉ።
ተዘከረነ ኦ ሊቅነ በውስተ መንግሥትከ።
አቤቱ አስታራቂያችን አስበን።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ ኋላ በጌትነትህ በመጣህ ጊዜ አስበን ይበል። ሦስት ጊዜ መላልሶ ተናገረ ለአጽንዖተ ነገር፣ አንድም ላጠይቆ ሠለስቱ አካላት። ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በመልዕልተ መስቀል ላይ ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው አስበን ይበሉ። ቅዱስ አለው መስቀሉን አጋንንትን ድል ነስቶበታልና። ጌታ በተሰቀለ ጊዜ ሁለቱን ወንበዴዎች አንዱን በቀኝ አንዱን በግራ አድርገው ጌታን በመካከል ሰቅለውት ነበርና። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይሉታል። ጌታን ይህሳ የመካከለኛው ይላል። ይህስ ከሱ ልዩ ነው ወንበዴ ለማለት። በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይሉታል። ጌታን ይህሳ የመካከለኛው ይላል። ይህስ ከሱ ልዩ ነው ወንበዴ ለማለት ለማሳሳት። አንድም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘባበት። አንድም ተኈለቆ ምስለ ጊጉያን ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ። ይህንንም ሊቁ ከመ ይደምረነ ምስለ ነፍሳተ ጻድቃን ብሎ ወስዶታል። ምስጢሩ ግን እኛ ኃጥአንን በግራ ታቆመናለህ፣ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላሉ። ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ ሰባቱ ተአምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በዳግም ምጽአትህ በመጣህ ጊዜ አስበኝ እያለ ሲጸልይ ዳክርስ ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ እሱ ከእኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምነዋለህ አለው። ጥጦስም እኛስ መሰቀላችን ኃጢአት ሰርተን ነፍስ ገለን በፍዳችን ነው። ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ እንዲል እሱ ግን ኃጢአት የሌለበት የባሕርይ አምላክ ንጹሐ ባሕርይ ሲሆን ለቤዛ ዓለሙ ብሎ ቢሰቀል ፈጣሪ እግዚአብሔርን አትፈራውምን አለው። ኢትፈርሆኑ ለእግዚአብሔር አምላክከ እንዲል በዚህ ጊዜ በጌትነቱ እንዳለ በጽርሐ አርያም ሆኖ ታየው። እሱም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት፣ ጥጦስ ወደ ግብፅ ስንወርድ የነገርኩህ ሁሉ ተፈጸመ፣ ከሞት በቀር የቀረህ የለም። አሁንም ሂድ ገነት ግባ ብሎ ማኅተመ ደሙን ሰጥቶ ሰደደው። የገነት ጠባቂዋ ሱራፊ መልአክ ማኅተመ ደሙን አይቶ ፈርቶ እየሸሸ አንተ ማነህ? የት ትሄዳለህ? ቢለው ወንድሜ አልሰማህም? አምላክ እንጂ ሙቶ በሞቱ ዓለምን እንዳዳነ ለእኔም ማኅተመ ደሙን ሰጥቶ ሰደደኝ አለው። አንተሳ ማነህ? አዳም ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? እያለ ደጋግ ደጋጉን እየጠራ ቢጠይቀው ሁሉንም አይደለሁም፣ እኔስ 40 ዘመን እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ለእንዲህ ያለ ጸጋ ክብር ያበቃህ ምንድን ነው አለው። ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ማኅተመ ደም ከፍቶ ገብቷል። አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና ከአዳም አስቀድሞ እሱ ገብቷል። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ።